ጤና ይስጥልን ተመልካቾቻችን፣ በባቡርና ሎጂስቲክስ ዘርፍ ያሉ ጉዳዮችን አጠር አድርገን ልናነሳ ከኢንጂነር የኋላሸት ጀመረ ጋር ተገናኝተናል። በትራንስፖርት ሚኒስቴር የባቡርና ሎጂስቲክስ ዘርፍ ሚኒስቴር ዴኤታ ናቸው። በጣም እናመሰግናለን ኢንጂነር፣ እንኳን አደረሰዎት ለአዲሱ ዓመት።
እንኳን አብሮ አደረሰን።
እስቲ የባቡሩን ዘርፍ አስቀድመን እንመልከተውና በተለይም ደግሞ ሀገራዊ ፕሮጀክት የሆነው የኢትዮ ጅቡቲ የባቡር ዘርፍ አሁን ላይ ምን ቁመና ላይ ነው የሚገኘው?
የአዲስ አበባ ጅቡቲ የባቡር መስመር እንግዲህ critical በምንለው በዋናው የገቢ ወጪ ንግዳችን በሚካሄድበት መስመር ላይ የተገነባ ፕሮጀክት ነው። አገልግሎት መስጠት ከጀመረ አንድ 3 ዓመት ተኩል አካባቢ ሆኖታል። እንግዲህ አገልግሎት መስጠት ከጀመረበት ጊዜ ጀምሮ progressively ላለፉት 3 ዓመታት በአማካይ በ30% የመጫን አቅሙን እያሳደገ የመጣና አሁን ባለንበት በ2013 በጀት ዓመት ከእቅድ በላይ 1.7 ሚሊዮን ቶን በማጓጓዝ በጥሩ ስኬት ላይ ያለ ፕሮጀክት ነው።
እንግዲህ የእቃ ማጓጓዙንም ለመንገደኞችም እንዲሁ አገልግሎት በመስጠቱ ስኬታማ ስራ እየሰራ እንዳለ እናውቃለን። ሌሎች ደግሞ ተስፋ የተጣለባቸው ፕሮጀክቶች በግንባታ ላይ ነው የሚገኙት። ምን ደረሱ?
በግንባታ ላይ ያሉ ሁለት mega ፕሮጀክቶች አሉን። የባቡር ፕሮጀክቶች የአዋሽ ሀራ ገበያ የባቡር መስመርና ሀራ ገበያ መቀሌ የባቡር መስመር ናቸው። እነዚህ ሁለት ፕሮጀክቶች ከመቀሌ እስከ ሀራ ገበያ ያለው ፕሮጀክት አፈጻጸሙ ወደ 57% አካባቢ ደርሷል። የአዋሽ ሀራ ገበያ ፕሮጀክት physical አፈጻጸም ወደ 93.2% አካባቢ ደርሷል። አሁን ባለንበት በተለይ ደግሞ ከአዋሽ እስከ ኮምቦልቻ ያለው section የኃይል አቅርቦቱን ከኢትዮጵያ ኤሌክትሪክ ኃይል ጋር በርብርብ እየሰራ ነው። እሱ ሲጠናቀቅ በአጭር ጊዜ ውስጥ ወደ አገልግሎት መግባት ይችላል።
ሌላኛው እንግዲህ የሎጂስቲክስ ዘርፍ ነውና ይታወቃል የኢኮኖሚያችን የጀርባ አጥንት መሆኑ። ምን ያህል ትኩረት ተሰጠው በእነዚህ 3 ዓመታት በተለይ?
ወደብ አልባ ሀገራት ላይ የሎጂስቲክስ ወጪው ትልቁን የ35% ወይም ከዛ በላይ ሀገራዊ ምርት ወጪያቸውን የሚያወጡበት ነው። ስለዚህ በሀገራችን ተጨባጭ ሁኔታ እንግዲህ ከቅርብ ጊዜ ወዲህ እንጂ ከዛ በፊት በነበረው ጊዜ ሎጂስቲክስ በሚገባው ልክ ትኩረት ተሰጥቶታል ለማለት ይከብዳል። አሁን ግን ባለፉት ጥቂት ዓመታት ትልቅ ትኩረት ተሰጥቶት በርካታ ስራዎች እየተሰሩ ነው።
ምን አይነት ነገሮች ተከናወኑ? ዋና ዋና የሚባሉት?
ለመጀመሪያ ጊዜ የትራንስፖርት ፖሊሲ ተዘጋጅቶ እንዲጸድቅ ሆኗል። ወደ ትግበራም ገብቷል። የሎጂስቲክስ ስትራቴጂም በተመሳሳይ በዚህ ባለፉት 3 ዓመታት ነው ተዘጋጅቶ ጸድቆ ወደ ስራ የገባው። እነዚህን የፖሊሲ frameworks በመያዝ ደግሞ በአጠቃላይ በሎጂስቲክስ ዘርፉ ያለውን ችግር በዝርዝር በማጥናት የሀገራችንን ተጨባጭ ሁኔታና የዓለም ተሞክሮን ከግንዛቤ ውስጥ ያስገባ የሎጂስቲክስ ስትራቴጂ ተዘጋጅቶ ወደ ትግበራ ተገብቷል። እዚህ ስትራቴጂውን በባለቤትነት የሚያስተገብር ከፍተኛ የመንግስት ባለስልጣን ያሉበት የሎጂስቲክስ council እንዲሁም ከ private sector ኡም አባላት የሆኑበት፣ ከግሉም ሴክተር የሆኑበት logistics council ተቋቁሟል።
እንዳሉትም ትልቅ ለውጦች ናቸው የተመዘገቡት። እነዚህ አሁን ያነሳናቸው የፖሊሲው መዘጋጀትም እንዲሁም ደግሞ የካውንስሉ መቋቋም ምን አይነት ውጤቶችን አሳዩ?
በጣም አበረታች የሚባሉ ውጤቶች ማየት ጀምረናል። የተወሰኑትን ለመጥቀስ ያህል በስትራቴጂያችን አማራጭ ወደቦችን ማስፋት የሚል ስትራቴጂ ይዘናል። እንደሚታወቀው የጅቡቲ ወደብ ከ99% አካባቢ የሚሆነውን የገቢ ወጪ ንግዳችንን ወይም የእኛን የእቃ freight ትራንስፖርት በዛ ኮሪደር ነው በብቸኝነት ሲከናወን የነበረው። አሁን ግን የታጁራን ጅቡቲ የሚገኝ ሌላ ወደብ ነው። የበርበራን፣ የፖርት ሱዳንን መጠቀም በመጀመራችን በ2013 በጀት ዓመት የጅቡቲ ወደብ ያለውን ድርሻ በ7.7% መቀነስ ተችሏል። ይሄ በወደቡ ላይ የሚኖረውን መጨናነቅ ከመቀነስ አንዱ ትልቁ role ኡ ነው። መርከቦች በወደብ ላይ ያላቸው ቆይታ ስንመለከት ከ33 ቀን ወደ 11 ቀን መቀነስ ተችሏል። ይህም ትልቅ ውጤት ነው። የወጪ እቃዎቻችንን በኮንቴነር አሽጎ መላክን፣ ይህም ዘርፈ ብዙ ጥቅም ያለው ነው። አንደኛ የምንልካቸው እቃዎች ጥራታቸው ተጠብቆ ከዚህ እስከ ገዢያችን ድረስ ይደርሳል። በዚህ የተሻለ ዋጋ እናገኛለን። የተበላሸ ምርት በመሄዱ የሀገር ገጽታ ከመጉደፍ ይድናል። በማጓጓዝ ሂደት የሚኖር የቅሸባ እንከላከላለን። አንድ ኮንቴነር በጎረቤት ወደብ ሀገራት ስናሽግ እናወጣ የነበረውን ወደ 108 ዶላር በአማካይ በኮንቴነር ወጪ ማዳን እንችላለን። የውጭ ምንዛሪ በአንድ ኮንቴነር ወደ 14 ሰው የስራ እድል መፍጠር እንችላለን በማሸጋችን። ይህ ዘርፈ ብዙ ጥቅም ያለው ስለሆነ ይህን ቅድሚያ ሰጥተን ወደ ትግበራ የገባነው ነው። በቡና ትልቅ achievement ማግኘት ጀምረናል። 97% የሚሆነውን ቡና በኮንቴነር አሽገን በመላክ ትልቅ ውጤት ማግኘት ተችሏል። በጥራጥሬ በሌሎቹም እያሰፋን እንሄዳለን ማለት ነው። በአጠቃላይ ግን በሎጂስቲክስ ዘርፉ ሎጂስቲክስ ያው ገንዘብን መቀነስ፣ ጊዜን ማሳጠር፣ ውስብስብነቱን መቀነስ ነው ዋናው ስራችን። በአመቱ ከ2.2 ቢሊዮን ብር በላይ የሎጂስቲክስ ወጪ ማዳን ተችሏል በተለያየ በሰራናቸው ስራዎች።
በጣም አመሰግናለሁ ኢንጂነር የኋላሸት ጀመረ፣ የባቡርና ሎጂስቲክስ ዘርፍ ሚኒስቴር ዴኤታ፣ ለሰጡን ማብራሪያ ከልብ አመሰግናለሁ። አዲስ ዓመት ነው፣ 2014 ልንቀበል ነው እና የመልካም ምኞት መግለጫ ካለዎትም በዚሁ አጋጣሚ እድሉ ልስጥዎት።
እኔም በጣም ነው የማመሰግነው። 2014 ለሀገራችን የሰላም ፍቅር፣ አሁን የገባንባቸው ችግሮች ሁሉ ተወግደው በሰላም የምናሳልፍበት ዓመት እንዲሆን፣ በስራችንም ደግሞ የሀገራችንን ብልጽግና ጉዞ የምናፋጥንበትን ስራ የምንሰራበት ጊዜ እንዲሆን፣ ዜጎቻችን ከትራፊክ አደጋ የተጠበቁ እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ።